ሰላም ጤና ይስጥልን ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ላደርሳችሁ እዚህ ስቱዲዮ ተገኝቻለሁ። ቶማይ መኮንን መረጃዎቹን አቀብላችኋለሁ። በቅድሚያም ዋና ዋናና አነጋጋሪ መረጃዎችን ወደ እናንተ አደርሳለሁ። የዘንድሮ የአድዋ ክብረ በዓል አከባበር ከወዲሁ ውዝግብ መፍጠሩ ተሰምቷል። በዚህ ላይ ሰፋ ያለ መረጃዎችን ወደ እናንተ እናደርሳለን። ከዚሁ ጋር በተያያዘ አዲስ በሚመሰረተው የትግራይ ሽግግር መንግስት የአንድ ፓርቲ የበላይነት እንዳይፈጠር፣ እንደገና ወደ ችግር እንዳይገባ ጥንቃቄ ሊደረግ ይገባል ሲሉ የቀድሞ የመቀሌ ከንቲባ አቶ አታክልት ኃይለስላሴ መናገራቸውም ተዘግቧል። እነዚህንና መሰል መረጃዎችን በትንታኔ መልክ ወደ እናንተ እናቀርባለን። በዘንድሮ አድዋ ክብረ በዓል ከወዲሁ ውዝግብ ተፈጥሯል ተብሏል። ከኢትዮጵያን አልፎ የጥቁር ሕዝቦች ኩራትና የነጻነት ተምሳሌት ተደርጎ የሚወሰደው የአድዋ ድል በዓል በየዓመቱ የካቲት 23 በታላቅ ድምቀት የሚከበር ዓመታዊ የድል ዝክር በዓል ነው። ይሁን እንጂ የፊታችን የካቲት 23 2015 ለ127ኛ ጊዜ የሚከበረው የአድዋ ድል በዓል ከወዲሁ ውዝግቦች ተነስተውበታል። ከነዚህም መካከል በዓሉ ዕለት የሚለበሱ የተለያዩ መልእክቶች የያዙ ቲሸርቶች ስርጭት መግታትና በዓሉን የሚዘክሩ መድረኮች ላይ የዳግማዊ አጼ ምኒልክ ምስል ላይ ሳይኖር ሌሎች ምስሎች መታተማቸው ወይም መታየታቸው ይገኙበታል። ከዚህ በፊት በነበሩት ዓመታት የአድዋ ክብረ በዓል ላይ ሁሉም የየራሱን ምርጫ ቲሸርት አሰርቶ የሚለብስ የነበረ ቢሆንም በዘንድሮ ክብረ በዓል ላይ ያ እንዳይሆን የህትመት ቤቶች በቀጥታም ይሁን በተዘዋዋሪ ተጽዕኖ እያደረሱባቸው መሆኑም ተሰምቷል። ይህ ተጽዕኖ የስራ ቦታ ከማሸግ በዘርፉ ላይ የተሰማሩ ሰዎችን እስከ ማሰር የሚደርስ መሆኑም መረጃዎች ያመላክታሉ። ይህ መረጃ እስከተጠናከረበት ሰዓት ድረስ የተፈጸመው እስርና የስራ ቦታ ማሸግ በድብቅ ወይንም በምሽት የተፈጸመ ነው ተብሏል። ይህ የሆነው መንግስት በአድዋ ክብረ በዓል ላይ ማንኛውም ሰው የምርጫውን ቲሸርት ለብሶ እንዳያከብር ክልከላ ጥሏል የሚል ትችት እንዳይበረታበት በመፍራት ሳይሆን እንዳልቀረም ተሰምተዋል። ይሁን እንጂ መንግስት ቁጥጥር ማድረጉን ተከትሎ በዘርፉ ላይ የተሰማሩ ነጋዴዎች ቲሸርቶችን በድብቅ እያተሙ መሆኑም መረጃዎች ደርሰውናል። ባለፉት ሳምንታት በማህበራዊ ሚዲያዎች ማስታወቂያ ሲሰሩ የነበሩ የህትመት ቤቶች ከሰሞኑ የማስታወቂያ ስራቸውን ማቆማቸውም ተዘግቧል። ይህ አይነቱ ድርጊት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወቅታዊ ችግር ጋር በተገናኘ በቤተክርስቲያኗ በታወጀው ጥቁር ልብስ የመልበስ ሃይማኖታዊ ትዕዛዝ ጥቁር ቲሸርት ሲያትሙ የነበሩ ሰዎች መታሰራቸውና የስራ ቦታቸው ታሽጎ እንደነበር መግለጻቸውም የሚታወስ ነው። የዘንድሮ የአድዋ ክብረ በዓል በመከላከያ ሚኒስቴር የበላይነት አስተባባሪነት የሚከናወን ሲሆን ዝግጅቱ የመከላከያ ምክትል ኢታማዦር ሹም ጄኔራል አበባው ታደሰ በአስተባባሪነት እንደሚመሩት ታውቋል። ጄኔራሉ የክብረ በዓሉን ዝግጅት አስመልክቶ ከሚዲያ ባለሙያዎች ጋር ባደረጉት ውይይት በዓሉ ላይ የሚለበሱ ቲሸርቶች በተመለከተ በሰጡት ሀሳብ አንድን አካል የሚያጥላላ ካልሆነ ጥብቅ ቁጥጥር የለም ማለታቸው ተሰምቷል። እንደ ጄኔራሉ ገለጻ ከሆነ ለበዓሉ የሚለበሱ የቲሸርት ህትመቶች ላይ መንግስት ወይንም አስተባባሪው አካል ቁጥጥር እያደረገ መሆኑን ነው። ከሰንደቅ ዓላማ ጋር በተገናኘ በበዓሉ ላይ ኮከብ የሌለው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ህጋዊ መሰረት ባይኖረውም ህብረተሰቡ ያዘ አልያዘ በሚል ውዝግብ እንደማይኖር መግለጻቸውም ተጠቁሟል። ሌላው ጉዳይ መከላከያ በአድዋ ቀን ወታደራዊ ትርኢት ለማሳየት ከፍተኛ ዝግጅት እያደረገ መሆኑ መረጃዎቻችን ያሳያሉ። በምሽት ጭምር መንገድ በመዝጋት ወታደራዊ ትርኢትም ተደርጓል። ዛሬም በአዲስ አበባ ሰማይ ስር ተዋጊ ጀቶች ወደ መሬት ቀርበው ሲበሩ ተስተውሏል። ህዝቡም ምን መጣ ብሎ ሲደናገጥ ታይቷል። ይህም አስገራሚ ነበር። በአዲስ አበባ ከተማ እኩለ ቀን 6 ሰዓት አካባቢ ሁለት ተዋጊ የጦር ጀቶች ዝቅ ብለው በመብረራቸው የከተማው ህዝብ መደናገጡም ታይቷል። የመከላከያ ሚኒስቴር የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ስለ ጉዳዩ ሲጠይቁ የጦር ጀቶች ዝቅ ብለው የሚበሩት ልምምድ እየተደረገ ስለሆነ ነው ብለዋል። ልምምዱ የካቲት 23 ለሚከበረው የአድዋ ድል በዓል እንደሆነም ተገልጿል። ሌላው ከወደ ሰሜን የተሰማው ጉዳይ በትግራይ ክልል ጊዜያዊ አስተዳደር ከመመሰረት ጋር በተያያዘ በህወሓትና አንጋፋ አመራሮች መካከል ክፍፍል መፈጠሩ ተሰምቷል። ከአሁን በፊት የህወሓት ሰዎች በትግራይ በሚንቀሳቀሱ ተቃዋሚ ድርጅቶች ላይ ማስጠንቀቂያ መውጣቱ ይታወቃል። ክፍፍሉ አሁን ላይ አደገኛ ደረጃ መድረሱም ተሰምቷል። ዋና የልዩነታቸው ምክንያት የሚባለውም ጊዜያዊ አስተዳደር ምስረታ ጋር እነ ደብረ ጽዮን ስልጣን አናስረክብም ብለው አሻፈረኝ ማለታቸው መሆኑ ምንጮቻችን ዘግበውታል። በዚህ የተነሳ ህወሓት አሁን ላይ ለሶስት የተከፋፈለ ሲሆን የደብረ ጽዮን group፣ የጌታቸው ረዳ group ና የፈትለወርቅ group እንደሆነም ተሰምቷል። ጉዳዩ እየተካረረ የሄደ ሲሆን የፌዴራል መንግስት ጣልቃ ገብቶ ጉዳዩን በመቆጣጠር የጊዜያዊ መንግስት ምስረታ ሂደቱን ሙሉ በሙሉ ከህወሓት እጅ እንዲያስወጣ እየተጠየቀም ይገኛል። እንደ መረጃ ምንጮች አሁንም በወያኔው መንደር መበላላቱ እንደቀጠለ ነው። ማዕረግ አማረ ኃይለ ኢየሱስ የካቲት 14 2015 በማይጨው ከተማ ባልታወቁ ሰዎች መገደላቸው የዚህ ውጤት ነውም ተብሏል።
ከዚህ ጋር በተያያዘ በአዲስ በሚመሰረተው የትግራይ ሽግግር መንግስት የአንድ ፓርቲ የበላይነት እንዳይፈጠርና እንደገና ወደ ችግር እንዳይገባ ጥንቃቄ ሊደረግ ያስፈልጋል ሲሉ የቀድሞ የመቀሌ ከንቲባ አቶ አታክልቲ ኃይለስላሴ መናገራቸውም ተሰምተዋል። በሀገራቸው ጉዳይ ይመለከተናል የሚሉ የፖለቲካ ፓርቲዎች፣ ሲቪክ ማህበራት እንዲሁም ዲያስፖራው ሊያካትት እንደሚገባም ጠቁመዋል። አቶ አታክልቲ ኃይለስላሴ ለኢትዮጵያ ፕሬስ ድርጅት በሰጡት መረጃ እንደተናገሩት ወደ ሽግግር መንግስቱ ለመግባት ዋናው ቁልፍ ተደርጎ መወሰድ ያለበት የፕሪቶሪያው ስምምነት እንደሆነ በማስታወስ በስምምነቱ መሰረት ለትግራይ ህዝብ የሚጠቅሙና የሚመለከታቸው ፓርቲዎች፣ ማህበራት፣ ምሁራንና ዲያስፖራ ሊሳተፉ እንደሚገባም አጽንኦት ሰጥተው ገልጸዋል። ሽግግሩን በተመለከተ የፌዴራል መንግስትና ህወሓት በመነጋገር አስፈላጊ የጸጥታ ስርዓት ሊያመቻቹ እንደሚገባም አቶ አታክልቲ ዘግበዋል። የፖለቲካ ፓርቲዎች እንዲሳተፉ በማድረግ ሁሉም በራሱ ተነሳሽነት ሊሰራ እንደሚገባ፣ ዳግም የአንድ ፓርቲ የበላይነት እንዳይፈጠር እንደገናም ወደ ችግር እንዳይገባ በትኩረት ሊሰራ ይገባል ሲሉ አቶ አታክልቲ ጠቁመዋል። ሁሉም የትግራይ ተወላጅ ሊያሳስበው የሚገባ ይህ ሁሉ ችግር ምን እንዳጋጠመን፣ ምን ብናደርግ ወደ ተሻለ አቅጣጫ ልናመራ እንደሚገባ ምክንያቶቹን በማስቀመጥ ወደ መፍትሄ ሊገባ እንደሚገባ አታክልቲ ጠቁመዋል። በተለይ ምሁራን፣ የሃይማኖት መሪዎች፣ ዲያስፖራ፣ የፖለቲካ ፓርቲዎች ለውጥ ማምጣት አቅም ስለሚኖራቸው ሊሳተፉበት ይገባል ይላሉ። ለቀጣይ መደበኛ መንግስት ስለሚያስፈልግ ዴሞክራሲያዊ ምርጫ ለማካሄድ የሰላም ስጋት እንዲወገድ እና የተስተካከለ ሁኔታ እንዲፈጠር ከወዲሁ አቅም ማካበት፣ አካሄድ ማሳመር እንደሚገባ፣ በተለይ ወጣቱ ካለፈው ተምሮ የራሱን መልክ፣ መልካም ታሪክ እንዲሁም የተሻለች ሀገር ለመገንባት ከወንድሞቹ ጋር ተስማምቶ በአንድነት ሊኖር እንደሚገባም አቶ አታክልቲ ተናግረዋል። ከዚሁ ርዕስ ሳንወጣ አቶ ጌታቸው ረዳ አዲስ አበባ እንዳሉ ተሰምቷል። ቅዳሜና እሁድ በዳውሮ ዞን ሀላላ ሎጅ እንደነበሩ ምንጮችም ሹክ ብለዋል። ለሁለተኛ ጊዜ ከጠቅላይ ሚኒስትሩ ጋር ተገናኝተዋል። ብልጽግና ሲደመር ህወሓት የቀድሞ ኢህአዴግ ሊሆን ዳርዳርታው ወደ መሀል እየመጣ ነው ተብሏል። የባለፈው የሀላላው ግንኙነት የፕሪቶሪያውና የናይሮቢውን የስምምነት ወረቀቶች እንዲቀደዱና በሀላላው መዝገብ አዲስ ቃለ መሐላ እንዲፈጽሙ ማድረጉን ማስተባበያ የማያስፈልገው አይሆንም። የሀላላው ቃለ መሐላ ስጋ ለብሶ ትግራይን እየመራት ነው። የነጌታቸው የዚህኛው ዙር አመጣጥ ደግሞ ከፌዴራሉ መንግስት የየድርሻቸውን ስልጣን ለመዝገን እንደሆነም ይገመታል። በቅርቡ ሪፖርተር እንግሊዝኛው ላይ እንደዘገበው አቶ ጌታቸው የፌዴራል መንግስቱን ስልጣን ለመጋራት ከጠቅላይ ሚኒስትሩ ጋር ንግግር መጀመራቸውን ህወሓት የጦርነት ሞተሩን እያሟሟቀው ነው። ሰሞኑን ከወደ ወልቃይት ያነጋገርናቸው የአካባቢው አመራሮች እንደሚሉት ህወሓት በቅርቡ በመዳፋችን ትገባላችሁ አይቀርላችሁም እያሉ መልእክት እንደሚልኩባቸውም ገልጸዋል። ከዛቻና ፉከራው ባሻገር በቅርብ ርቀት ምሽግ እየማሱም እንደሆነ መረጃ እንዳላቸው ተናግረዋል። የሀገር መከላከያ ሰራዊት ከመሀል ትግራይ ወጥቶ የህወሓት ሰራዊት ተረክቦታል። ይህ መሆኑ ለወልቃይቶች አይናቸውን ላፍታም እንዳይከድኑ እንዳደረጋቸውም ይናገራሉ። እንዳመጣጡ እንመልሰዋለን የሚሉት ወኔ እንደ እቶን እሳት ውስጣቸው ይንቀለቀላል። አልፈርድባቸውም። የሚያሳዝነው የወልቃይት ጉዳይ የነሱ ብቻ ይመስል ሌላው በዝምታ ርቆ መቀመጡ ነው። በሌላ መልኩ ብፁዕ አቡነ ዮሐንስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመቀሌ ፍሬምናጦስ አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ በዛሬው ዕለት ከዚህ ዓለም ማረፋቸው ተሰምቷል። ይህን ተከትሎ አቡነ ማትያስ ወደ መቀሌ ሊሄዱ ነው። በቆይታቸው በአቡነ ዮሐንስ ቀብር ይገኛሉ። ስለ ትግራይ ቤተ ክህነት ቀጣይ እቅድ ይወያያሉ። የተለያዩ የሀገር ሽማግሌዎችና የሃይማኖት አባቶች ከሰሞኑ አብረው ወደ መቀሌ እንደሚሄዱ ያቀረቡላቸው ጥያቄ በህመም ምክንያት አልተቀበሉትም ነበር። ሌላው የሸገር ከተማ አነጋጋሪ ጉዳይ ነው። ኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ የሸገር ከተማ መመስረት በኦሮሚያ ታሪክ አዲስ ምዕራፍ ነው ብለውታል። ፕሬዚዳንቱ እሁድ የካቲት 19 2015 የከተማው ምስረታ ስነ ስርዓት ላይ ባደረጉት ንግግር የሸገር ከተማ መመስረት ሁለት ዋና ተልእኮች አሉት ብለዋል። የመጀመሪያው የሸገር ከተማ ተልእኮ አዲስ አበባን መጠበቅ ነው በማለት አስረድተዋል። ፕሬዚዳንቱ አዲስ አበባን መጠበቅ ተልእኮ ዝርዝር ምን እንደሆነ ያሉት ነገር ባይኖርም ሁለተኛው የሸገር ከተማ ተልእኮ ለኦሮሞ ሕዝብ የምጣኔ ሀብት፣ የማህበራዊና የፖለቲካዊ ምሰሶ ሆኖ ማገልገል ነው በማለት ተናግረዋል። ሸገር ከተማ በኦሮሚያ ክልል ስር በአዲስ አበባ ዙሪያ ያሉ አምስት ከተሞችን በመያዝ በ12 ክፍለ ከተሞችም የተመሰረተ መሆኑ ተሰምቷል። ፕሬዚዳንት ሽመልስ በንግግራቸው ያለፉት ስርዓቶች በኦሮሞ ሕዝብ ላይ ከሰማይ በታች ያላደረጉት ነገር የለም፣ ሕዝቡ ግን ችግሩን ተቋቁሞ በድል እዚህ ደርሷል ካሉ በኋላ የሽግግር ከተማ ምስረታ ዘመድን አስደስቷል፣ የኦሮሞን ሕዝብ የበታችነት ለሚፈልጉ ደግሞ አስደንግጧል ሲሉ ተደምጠዋል። ቀጥሎም አቶ ሽመልስ ከቦረናው ድርቅ ይልቅ ለሸገር ትኩረት ሰጥተዋል። ከቅርብ ጊዜ ወዲህ አቶ ሽመልስ እንደ ሀገር መሪ የሚቃጣ እንቅስቃሴ ንግግር ላይ ተደምጠው ስለሚታዩ ምናልባት በቤተ መንግስት አካባቢ የሚያጠፉትን ጊዜ የሚሻማባቸው ጉዳይ እንዲኖር አይፈልጉም እየተባለ እየታሙ ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ በተከፈተው መንግስታዊ ጥቃት ሰሞኑን የአቶ ሽመልስ ውሎና ዳር ከቤተ መንግስት እንደነበርም ምንጮች እየዘገቡ ነው። አዲስቷን ኢትዮጵያ የማዋለድ ፕሮጀክት ላይ በመጠመዳቸው ጓዛቸውን ጠቅልለው ከአራት ኪሎ ቤተ መንግስት ሳይገቡ የሚቀሩ አይመስልም እየተባሉ ነው። በፈረሱ ቤቶች ላይም የምትመሰረተው ሸገር ከተማ መመስረት ተከትሎ ለዓመታት የኖሩባቸው ቤቶች እየፈረሱባቸው መሆኑን ብዙ አቤቱታዎች እየቀረበም ነው።
ሌላው ተጠባቂው መረጃ ዛሬ በ4 ኪሎ ቤተ መንግስት አቶ ግርማ የሺጥላ አብይና ሽመልስን ፊት ለፊት ገጥሟቸዋል የሚሉ መረጃዎች እየወጡ ነው። አስፈላጊም ከሆነ አሉ አቶ ግርማ የሺጥላ፣ ከተረኛው የብልጽግና ፓርቲ ልንወጣ እንችላለን፣ የአማራን ምክር ቤት ውሳኔን ብቻ ነው የምንጠብቀው ብለዋል። አሁንም ክርክሩ እንደቀጠለ ሲሆን የአማራ አመራሮች በአቋማቸው እንደጸኑ መሆኑም ተሰምቷል። በሌላ መልኩ ጠቅላይ ሚኒስትሩ ማስታረቁ ስላስቸገራቸው ፓርቲያቸው ወይንም አቶ ሽመልስን እየተጫኑ መሆኑንም ተሰምቷል። ጠቅላይ ሚኒስትሩ በአማራ ብልጽግና ጽህፈት ቤት ኃላፊው በአቶ ግርማ የሺጥላ ላይ ጥርስን እንደነከሱ አሁንም ምንጮች አድርሰውናል። ከዛሬው የሸዋ ምክክር በኋላ የተወሰኑ ለውጦች እንደሚጠበቅም ይገመታል። ይህ በእንዲህ እንዳለ ስብሰባው በአዲስ አበባ 4 ኪሎ በሚገኘው ዋናው የብልጽግና ጽህፈት ቤት እየተካሄደ ሲሆን ከ2 ቀናት በፊት እንደዘገብነው በወቅታዊ ሀገራዊና ክልላዊ ጉዳዮች ላይ ያተኩራል። ጉባኤን የሚመሩት የብልጽግና ፓርቲ ሁለቱ ምክትል ፕሬዚደንቶች አቶ ደመቀ መኮንንና አቶ አደም ፋራ ሲሆን እንዲሁም የሁለቱ ክልል መሪዎች ማለትም የአማራ ክልል ፕሬዚደንት ዶክተር ይልቃል ከፋለና የኦሮሚያ ክልል ፕሬዚደንት አቶ ሽመልስ አብዲሳ ናቸው። የብልጽግና ፓርቲ ፕሬዚዳንት የሆኑት ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ አመራሮች ደግሞ የጉባኤው ተሳታፊ ናቸው። ጉባኤው ዛሬ ረፋዱን በተለያዩ ሀገራዊ አጀንዳዎች ላይ ውይይቱን የጀመረ ሲሆን የሀገሪቱን ሕልውና በተፈታተኑ ጉዳዮች ላይም ይመክራል ተብሎ ይጠበቃል። ወደ ሌሎች መረጃዎች እናልፋለን። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ትናንት ሰኞ የካቲት 22 2015 ስዊዘርላንድ ጄኔቫ ላይ በጀመረው 52ኛው ጠቅላላ ጉባኤው በኢትዮጵያ የሰሜን ጦርነት ወቅት በነበሩ የሰብአዊ መብት አያያዞችና የጦር ወንጀሎች ዙሪያ እንደሚወያይ አስታውቋል። ለተከታታይ 5 ሳምንታት በሚዘልቀው ጉባኤ ላይ የተባበሩት መንግስታት ድርጅት በሰሜኑ ጦርነት ወቅት የተከሰቱ የሰብአዊ መብት ጉዳዮች እንዲያጣራ ያቋቋመው ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን ሪፖርቱን በቃል እንደሚያቀርብ የተነገረ ሲሆን ሪፖርቱ መሰረት የሚያደርግ ውይይት በጉባኤው እንደሚደረግም ተሰምቷል። ውይይቱም ለመጋቢት 12 ቀነ ቀጠሮ የተያዘለት ሲሆን የምክር ቤቱ 47 አባላት ሀገራት ተሳታፊ የሚሆኑበት እንደሆነም ተነግሯል። የኢትዮጵያ መንግስት በተደጋጋሚ በሀገሪቱ የሰብአዊ መብት አያያዞች እንዲጣራ የተቋቋመውን ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን እንዲፈርስ ጥያቄ ቢያቀርብም እስካሁን ድረስ በስራ ላይ እንዳልዋለም ታውቋል። የምክር ቤቱ ጠቅላላ ጉባኤ ከኢትዮጵያ ሰብአዊ መብት አያያዝ በተጨማሪ በርካታ ጉዳዮች ላይ ከትናንት ጀምሮ እስከ መጋቢት 26 ድረስ የሚያወያይ ሲሆን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የጉባኤው ተሳታፊ እንደሚሆኑም እየተጠበቀ ነው። እንደ አውሮፓ አቆጣጠር በ2006 የተቋቋመው ምክር ቤቱ ዋና ዓላማው የሰብአዊ መብት ጥሰቶችን ለመፍታትና በእነሱ ላይ ምክር ሀሳቦችን ለማቅረብ ነው። ይህ በእንዲህ እንዳለ የኢትዮጵያ የተመድ ሰብአዊ መብት ኮሚሽን ምክር ቤት በሰሜኑ ጦርነት የተፈጸሙ ከባድ የሰብአዊ መብት ጥሰቶች እንዲመረምር ያቋቋመውን ኮሚሽን ተልዕኮ እንዲቋረጥ የሚጠይቅ ረቂቅ የውሳኔ ሀሳብ ለአባል ሀገራቱ ማቅረቧን ሮይተርስ ዘግቦታል። የዜና ምንጩ እንዳለው የውሳኔ ሀሳቡ ግን ትናንት ጄኔቫ ላይ ለተጀመረው የምክር ቤቱ ጉባኤ ገና በይፋ አለመቅረቡ ከዲፕሎማቶች ሰምቻለሁ ብሏል ሮይተርስ። የመርማሪ ኮሚሽኑ ቆይታ በቅርቡ ለአንድ ዓመት የተራዘመ ሲሆን የምክር ቤቱ አባል የሆኑ የአፍሪካ ሀገራት ግን ውሳኔውን ተቃውመውት ነበር። ከአሁን ቀደም አንድም የምክር ቤቱ የሰብአዊ መብት ጥሰት መርማሪ አካል ስራው ሳይጠናቀቅ ተበትኖ እንደማያውቅ የጠቀሰው ዘገባው አሜሪካና የአውሮፓ ሀገራት ኮሚሽኑን ተልዕኮ ማቋረጥ ለወደፊቱ አደገኛ አንድምታ ይኖረዋል የሚል አቋም መያዛቸው ዘገባው አመልክቷል። ሌላው የተሰማው አስደንጋጭ መረጃ ከትግራይ አዋሳኝ በሆኑ የአማራ ክልል አካባቢዎች አበርገሌና ጻግብጅ ተፈናቅለው በዋግኽምራ ተጠልለው የሚገኙ ተፈናቃዮች የምግብ እጥረት አጋጥሟቸዋል ተብሏል። በበሽታም እያለቁ መሆኑ ተሰምቷል። በተለይ ነፍሰ ጡር እናቶች በምግብ እጦት ለበሽታ እየተጋለጡ ሲሆን ለ2 ዓመታት በዋግኽምራ ዞን ሲቆዩ ከተለያዩ መንግስትና መንግስታዊ ካልሆኑ ድርጅቶች እርዳታ እያገኙ የነበረ ሲሆን አሁን ላይ ከመንግስትም ሆነ ከረጂ ድርጅቶች ምንም ነገር ማግኘት አልቻሉም። ነፍሰ ጡር እናቶች እና ህጻናት በሳምባ ምችና በተቅማጥ በሽታ እየተያዙ መሆኑም ተመላክቷል። የዋግኽምራ ብሔረሰብ አስተዳደር ጤና መምሪያ ለተፈናቃዮች የሚቀርብ የምግብ ድጋፍ፣ የንጽህና መጠበቂያ፣ የውሃ አቅርቦት፣ መድኃኒት በመቋረጡ እንደ በፊቱ ባለመሆኑ ዜጎች ችግር ላይ ናቸው በማለት አሳውቋል። ዜጎች በጣም አስቸጋሪ ሁኔታ ላይ ይገኛሉ ያለው መምሪያው በተለይ የምግብ ችግር የከፋ ነው ሲልም አሳውቋል። በምግብ እጥረት ሳቢያ እንዲሁም በውሃ አቅርቦት አለመኖር ዜጎች ለተለያዩ በሽታዎች እየተጋለጡ መሆናቸውም ተሰምቷል። ጤና መምሪያው መሰረታዊ የሕክምና አገልግሎቶች እየተሰጠ የተፈናቃዮች ችግርም ለመቅረፍ እየሰራ መሆኑን ጠቁሞ በህጻናት ላይ የሚታይ የሳምባ ምችና የተቅማጥ በሽታ ለመከላከል አስፈላጊ እንቅስቃሴ እየተደረገ ነው ብሏል። ከምንም በላይ የምግብ አቅርቦቱን ማስተካከል ዋናው ቀዳሚ ስራችን ነው በማለትም ተናግረዋል። የጤና መምሪያው መንግስት በዋግኽምራ ተጠልለው ለሚገኙ ዜጎች ትኩረት እንዲሰጥና አጋር ድርጅቶችም ከዚህ በፊት ሲያደርጉ የነበረውን የመድኃኒት፣ የንጽህና መጠበቂያም እንዲሁም ሌሎች ተጨማሪ ድጋፎችን እንዲያደርጉም ጠይቋል። በተጨማሪም የሰላም ስምምነት ከተፈጠረ በኋላ አካባቢው ነፃ መሆን አለበት፣ ነዋሪዎችም ወደ ቀደመ ቀያቸው ተመልሰው እንዲቋቋሙና እንዲደግፉ የማድረግ ስራ መንግስት ሊሰራ ይገባልም ተብሏል።
በመጨረሻም የናይጄሪያ ተቃዋሚ ፓርቲ ቅዳሜ የተካሄደው ብሔራዊ ምርጫ ውጤት ከሚነገርበት አዳራሽ አቋርጠው መውጣታቸው አነጋጋሪ ሆኗል። በናይጄሪያ ከፍተኛ ፉክክር የታየበት ፕሬዚዳንታዊ ምርጫ ውጤት ተጠናቆ ባያልቅም የፖለቲካ ፓርቲዎቹ ተቃውሟቸውን ያሰምተዋል። ዋነኛ ተቃዋሚዎቹ ፒፕልስ ዴሞክራቲክ ፓርቲ እና ሊበራል ፓርቲ አዲሱ የኤሌክትሮኒክ የመራጮች ስርዓት ላይ ግልጽነት የጎደለው ሁኔታ አይተናል ብለዋል። በናይጄሪያ ኤሌክትሮኒክ መሳሪያ የመራጮች ማንነት ለመለየት ጥቅም ላይ ሲውል ይህ የመጀመሪያው ነው። በአቡጃ የሚገኘው የምርጫ ማዕከል የተገኙት የፒዲፒ ተወካይ ሂደቱ የተጭበረበረ መሆኑን ገልጸው ገዢው ኤፒሲ ፓርቲ ከምርጫ ኮሚሽኑ ጋር ተመሳጥሯል ሲሉም ከሰውታል። የሊበራል ፓርቲ ተወካይ በበኩላቸው የምርጫ ውጤቶች እንዲታገዱ ወይም ተሰርዘው ሌላ ምርጫ እንዲደረግም ጠይቀዋል። እስካሁን ባለው የምርጫ ውጤት እየመሩ ያሉት የገዢው ፓርቲ እጩ ፕሬዚደንት ቦላ ቲኑቡ በበኩላቸው በውጤቱ ያልተደሰቱ ወደ ፍርድ ቤት መሄድ እንደሚችሉ ጠቁመው የፖለቲካ ፓርቲዎቹ ሂደቱ እንዲቀጥልና እስከሚጠናቀቅ እንዲጠብቁም ጠይቀዋል። ከ36 ግዛቶች ውስጥ አንድ ሶስተኛ የሚሆኑት የምርጫ ውጤቶችንም አሳውቀዋል። በዚህ መሰረት የገዢው ፓርቲ ቦላ ቲኑቡ 44% ድምጽ ያገኙ ሲሆን አቡበከር 33% እንዲሁም ኦቢ 18% ይዘው ይከተላሉ። ነገር ግን ውጤቱ ይፋ ያልሆነ የፒዲፒ እና የሊበራል ፓርቲ ጠንካራ ድጋፍ ያላቸውን የሰሜንና የደቡብ ምስራቅ ግዛቶች ስፍራዎችን ያላካተተ መሆኑን ተከትሎ የመጨረሻ ውጤት ካሁኑ በእርግጠኝነት መተንበይ አይቻልም ተብሎለታል። በአውሮፓውያኑ በ1999 ወታደራዊ አገዛዝ ማክተሙን ተከትሎ ኤፒሲ እና ፒዲፒ የናይጄሪያ ፖለቲካ ተቆጣጥሮ ቆይተዋል። ነገር ግን በዘንድሮ ምርጫ በወጣቱ ዘንድ ተቀባይነት ያገኘው ሊበራል ፓርቲ ከፍተኛ ተፎካካሪ ሆኖ ብቅ ማለቱም ተሰምቷል። ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ ለሰዓቱ የያዝነው መረጃ እዚህ ላይ ያበቃል። ቶማይ መኮንን መረጃውን አቀብያችኋለሁ። Share፣ subscribe፣ comment በማድረግ የሃርመኒ ሚዲያ ቤተሰብ እንድትሆኑ እንጋብዛችኋለን። ሰላም ቀን ይሆንላችሁ።